አሜሪካ ስገባ ለመጀመሪያ ጊዜ አይቼ የገረመኝ የደኑ ብዛት ነው። አሜሪካ ውስጥ ደን ከመብዛቱ የተነሳ የአሜሪካ ሕዝብ አድኖ የሚበላ ሕዝብ መስሎኝ ነበር። ብዙዎቻችሁ እንደምታውቁት አዲስ አበባ ውስጥ ያሉ ጫካዎች ሁለት ብቻ ናቸው። አንደኛው እንጦጦ ማርያም ቤተክርስቲያን ግቢ የሚገኘው የባህር ዛፍ ጫካ ሲሆን፣ ሁለተኛው አራት ኪሎ ቤተ መንግስት ውስጥ የሚገኘው የጥድ ጫካ ነው። እኒህን ሁለት ደኖች አውሮፕላን ላይ ሆነን ወደ ታች ስንመለከታቸው በአዲስ አበባ ብብቶች ላይ የበቀሉ ፀጉሮች ይመስላሉ። የጫካ ችግር በከተማ ብቻ የተወሰነ አይደለም። በአንድ የገጠር ቀበሌ አንድ ዛፍ በስንት መከራ ከተገኘ ስራ ይበዛበታል። የመንደሩ ታታሪ ገበሬ የማር ቀፎ ይሰቅልበታል። የመንደሩ ታታሪ ሰካራም የማር ጠጅ ጠጥቶ ከስሩ ይሸናበታል። ከግንዱ ላይ 100 ሜትር በግራ በኩል ወደ ውስጥ ገባ ሲሉ የቀበሌ ማህበሩን ጽሕፈት ቤት ያገኙታል የሚል ማስታወቂያ ይለጠፍበታል። በአጠቃላይ በመንደር ውስጥ የሚገኝ አንድ ዛፍ በአንድ ጊዜ የግብርና መሳሪያ ነው፣ ሽንት ቤት ነው፣ GPSም ነው። አሜሪካ በገባሁ በማግስቱ ሻይ ቡና ለማለት ዳንኪን ዶናት የሚባል ቤት ገባሁና እጅግ ከመድረቁ የተነሳ ጽሑፍ እንጂ ንግግር በማይመስል እንግሊዝኛ "Could I get a glass of milk?" አልኳት አስተናጋጇን። "Small size, medium size" ብላ አማረጠችኝ። Small size ምን በወጣኝ? Small size አስመርሮኝ አይደል እንዴ ከሀገር የተሰደድኩት? እረ medium size please አልሁ። ከጥቂት ደቂቃዎች በኋላ አስተናጋጇ ባልዲ ሊሆን ማንጠልጠያ በቀረው ወጠምሻ ኩባያ ንፍር ወተት አምጥታ አሸከመችኝ። ወይ medium size! Medium size ስላት ባልዲ ወተት ያመጣችልኝ large size ብላት ኑሮማ ላሟን እየነዳች ታመጣልኝ ነበር ብዬ አሰብኩ። አሜሪካኖች የእናት ጡት ወተት በበቂ ሁኔታ ሳልጠባ እንዳደግኩ መረጃ ሳይደርሳቸው አልቀረም። የቀረበልኝን ኩባያ ከፍቼ ሳየው የቀረበልኝ ወተት የአንድ ቀበሌ ነዋሪዎችን ጦም ማስፈቻ የሚበቃ ነው። ኩባያውን በስተው ዋሽንት የሚያህል መምጠጫ ወይም straw ሰክተውበታል። Straw ውን እንደ አናጢ እርሳስ በጆሮዬ ላይ አስቀመጥኩትና በከንፈሬ መጠጣት ጀመርኩ። ሰው ከንፈር ይዞ ተፈጥሮ ሳለ በኩምቢ የሚጠጣበት ምክንያት አይታየኝም። የተረፈኝን ወተት ልደፋው ካሰብኩ በኋላ ጦር ፈራሁ። በኋላ ግን እኔ በቁንጣን ከምደፋ የአሜሪካ ወተት ይደፋ ብዬ ወደ ቆሻሻ ገንዳው ተራመድሁ። በነገራችን ላይ እንደ አበሻ ለ size የሚያስቸግር ሕዝብ ያለ አይመስለኝም። እዚህ ሀገር አበሻ በልኩ የሚያገኘው ነገር ካለ የአይን መነጽር ብቻ መሆን አለበት። አሁን እኔ በቀደም ዕለት ኬማርት የተባለ ሱቅ ገባሁና ካልሲ ብላ ያሳየችኝ ስለካው stocking ሆነኝ። በዚህ አጋጣሚ የአሜሪካ ጥቁር ወንድሞቻችን ሱሪና በሱሪያቸው ውስጥ ያለውን መጠን የተመለከተ ሰው ተስፋ ቆርጦ ወደ ሀገሩ መመለሱ አይቀርም። አሁን ትናንትና አንድ የማርቲን ሉተር ኪንግ ሐውልት የሚያክል ሰውዬ ከኔ አጠገብ ቆሞ የመሽናት እድል አጋጥሞት ነበር። እና ዚፑን ከፈት ሲያደርገው ሾፍ ባደርገው በቃ ምን ልበላችሁ፣ የድሮ ሻንጣ ከፍቶ ንብረት የሚያራግፍ ነው የሚመስለው። እና ከእነዚህ ጋር ተወዳድረን ነው ወልደን መሳም የምንችለው? የ size ነገር ሲነሳ አስቀድሞ የሚመጣብኝ ፍሪጃቸው ነው። አይ ፍሪጅ! የአሜሪካ ፍሪጅ እኮ በረንዳ ቢሰራለት መስኮት ቢገጠምለት አሪፍ የወንደላጤ ቤት ይወጣዋል። እውነቴን ነው። የአሜሪካ ፍሪጅ ወደ ኢትዮጵያ ይዤ ብሄድ በቤት ውስጥ ቤት ደብቀህ ተገኝተሃል ተብዬ ልታሰር እችላለሁ። የኢትዮጵያ ፍሪጅ ከአሜሪካ ጋር ብታወዳድራቸው ፍሪጅ አይደለም፣ በኮረንቲ የሚሰራ የምሳ ዕቃ ነው። አንድ ቀን ጓደኛዬ ቤት ሄጄ ሎሚ እንዳማረኝ ስነግረው ከፍሪጅ ውስጥ ከብርቱካን ከፍ ከዱባ ዝቅ ያለ ነገር አቀበለኝ። አሜሪካኖች በጥምቀት በዓል ሎሚ ወርውረው ደረት የማይመቱበት ምክንያት የገባኝ ያኔ ነው። ኢትዮጵያ ውስጥ ወደ ሴት ሎሚ መወርወር አኩሪ በዓል ሲሆን አሜሪካ ውስጥ ሎሚ መወርወር የግድያ ሙከራ ነው። በነገራችን ላይ ከኢትዮጵያ የሚመጡ ዘፋኞች አንድ ሆቴል ውስጥ ለአንድ ወር ያክል ካርታ ሲጫወቱ ከርመው ሲመለሱ አሜሪካን አየን ከእግር እስከ ራሱ ብለው እንደሚዘፍኑ ታውቃላችሁ? እውነት ለመናገር አሜሪካ እግርም ሆነ ራስም የለውም። አሜሪካ አንድ ትልቅ ሆድ ማለት ነው። አሜሪካኖች ምሳ ሰዓት ላይ ምን ያደርጋሉ? መጀመሪያ ሄሊኮፕተር ማሳረፍ የሚያስችል ጠረጴዛ ይዘረጋሉ። በላዩ ላይ eat fruit በዓመት የሚያመርተውን ያህል ፍራፍሬ ይከምሩበታል። ቀጥለው ኤልፎራ ለፋሲካ የሚያቀርበውን ያክል ሳህን አንግበው መንሽ የሚያህል ሹካ አጥቀው first course፣ second course እያሉ በምግቡ ላይ ይዘምቱበታል። ኢሰብአዊ በሆነ መንገድ ድራሽ አባቱን ያጠፉታል። በእኛ ሀገር ኮርስ ማለት እየተመላለሱ መማር ማለት ሲሆን በአሜሪካ ግን እየተመላለሱ መብላት ነው። አሜሪካኖች በጣም የሚወዱት ምግብ ዶሮ ነው። ለነገሩማ የአሜሪካ ዶሮ በእርግጥ ዶሮ ነውን? ሲጀመር ተፈጥሯዊ እናትና አባት የለውም። ማለቴ የአሜሪካ ዶሮ በእናቱ incubator ሲሆን በአባቱም incubator ነው። ኢትዮጵያ ውስጥ እንቁላል ሲሸምት የቄብ ዶሮ እንቁላል ነው ወይስ የእናት ዶሮ እንቁላል ነው እንደሚባለው ሁሉ አሜሪካ ውስጥ organic፣ non organic ተብሎ ለሁለት ይከፈላል። Non organic እንቁላል ከላይ ስታዩት እንደ ማንኛውም እንቁላል ነው። በፀሐይ አቅጣጫ አነጣጥራችሁ ስታዩት ግን እንደ ሰርዲን "open here" የሚል ጽሑፍ አለው። Organic እንቁላል ከእጅ ካመለጠ እንደ ብርጭቆ እንክት ይላል። Non organic እንቁላል ግን አራተኛ ፎቅ ወድቆ እንኳ እንደ ኩባያ ይንከባለላል። ባለፈው ኳስ ለማየት ስፖርት ባር የተባለ ቡና ቤት ገባሁ። ገና 18 ያልደፈኑ ኮረዶች መቀመጫቸውን በቁምጣቸው ግታቸውን በጡት ማህደራቸው ወጥረው እንደ ዝሃ ዘጊ በአጠገቤ ይመላለሳሉ። ትንሽ ሞቅ ሲለኝ ኳሱን መከታተል ትቼ ቆነጃጅቱን መከታተል ጀመርኩ። በተለይ አንዷ አላፊ ጠፊ ፈገግታዋን ብልጭ አድርጋልኝ "Can I get you something, sweetheart?" ብላ ስታልፍ መቀመጫዋን በጥፊ ቸብ ለማድረግ እጄን ብድግ አደረግኩት። ወዲያው ግን እንደ ልብ መጎምጀት እንጂ እንደ ልብ መንካትን የማይፈቅደውን የአሜሪካን ሕግ አስቤ ተውኩት። እጄን እንደ መፈክር አውራጅ በአየር ላይ አንከርፍፌ ትንሽ ካቆየሁት በኋላ ወደ ኪሴ መለስኩት። እና የነፃነት ሀገር የምትሉት ይህንን ነው? አዲስ አበባ አንዲት ቆንጆ ባጠገብህ ካለፈች መቀመጫዋን እንደ ጥምቀት ከበሮ መደለቅ ትችላለህ። ፖሊስ ይይዘኛል ብለህ መጨነቅ የለብህም። ቀይ መስመሩን እስካላለፍክ ድረስ፣ የገዢውን ፓርቲ መቀመጫ እስካልነካህ ድረስ የሚነካህ አይኖርም። አሜሪካ ውስጥ ሴት እንደ ቀስተ ደመና የሚታይ እንጂ የማይዳሰስ በመሆኑ ስደተኛው በዚያ ነገር ረሃብ በጣም ይጠቃል። ለዚያ ነው መሰል የዲያስፖራ ወንዶች ወደ ኢትዮጵያ ሲመለሱ ደከመኝ ሰለቸኝ ሳይሉ ይጠቀማሉ። አንዳንዱ ሀበሻ ወንድ ከኢትዮጵያ ሲወጣ አንድ ከረጢት ኮረሪማ ይዞ ይወጣል። ሲመለስ አንድ ከረጢት ኮንዶም ይዞ ይገባል። አንዱ ባለፈው ቦሌ አየር ጣቢያ ላይ በፈታሾች አንድ ሻንጣ ሙሉ ኮንዶም ተማረከበት። ለዲኬት እርዳታ ልሰጥ ነው ቢል ማን ይስማው? ፍርድ ቤት ሲቀርብ ምን ተብሎ ተከሰሰ መሰላችሁ? እናት ሀገሩን ለመድፈር ሲዘጋጅ በቁጥጥር ስር ውሏል ተብሎ ተከሰሰ። በልጅነቴ አባቴ ጠላ ቤት ሲሄድ በሰላሙ ጊዜ ዣንጥላውን፣ በጠቡ ጊዜ ከዘራውን ተሸክሜ እከተለው ነበር። ባለጠላዋ እማ ሸምበቆ አባቴን አጎዛ በለበሰ ሳጥን ላይ ታስቀምጠውና በክቡር ዘበኛ ብርጭቆ ማለፊያ ጠላ ትቀዳለታለች። እኔን ደግሞ ሰኔል በለበሰ ሙቀጫ ላይ ታስቀምጠኝና ቅራሪ ትቀዳልኛለች። ለአባቴ በቀዳችለት ቁጥር ጠላው ውስጥ መርዝ አለመጨመሯን ለማረጋገጥ አንድ እፍኝ ለራሷ ቀድታ ፉት ትላለች። 10 እፍኝ እፉት ካለች በኋላ በእኔ ጽዋና በአባቴ ብርጭቆ መካከል ያለው ልዩነት ይምታታባታል። ለሁለታችንም ከዋናው ብርጭቆ ትቀዳልናለች። አባዬም 10 ብርጭቆ ከጠጣ በኋላ በእናቴና በእማሸምበቆ መካከል ያለው ልዩነት ይምታታበታል እና እማሸምበቆ ባጠገቡ ባለፈች ቁጥር እንደ መንደር መርፌ ወጊ እጁን ወደ መቀመጫዋ ሰደድ ያደርጋል። እኔ ያኔ የቤት ጣራን ለመጀመሪያ ጊዜ ያየሁ ይመስል ዓይኔን ጣራው ላይ ልኬ እቆያለሁ። ከእማማ ሸምበቆ ጣራ ወደ አሜሪካ ስመለስ። ከአውሮፓና ከኤሽያ የመጡ ስደተኞች አሜሪካ ሲገቡ ጾታቸውን ይቀይራሉ። እኛ ኢትዮጵያውያን እንዲህ ያለ እብደት አይነካካንም። ኢትዮጵያውያን ቀየሩ ከተባለ ሙያቸውን ቢቀይሩ ነው። በዚህ መሰረት ኢትዮጵያ ውስጥ ዶክተር እዚህ ሲመጣ waiter፣ ኢትዮጵያ ውስጥ አምባሳደር እዚህ ሲመጣ ወዛደር፣ አልፎ አልፎም ወታደር፣ ኢትዮጵያ ውስጥ ታዋቂ ሯጭ እዚህ ሲመጣ ስጋ ቆራጭ፣ ኢትዮጵያ ውስጥ investor እዚህ ሲመጣ baby sister፣ ኢትዮጵያ ውስጥ ጠቅላይ ሚኒስትር እዚህ ሲመጣ ፓስተር፣ ለዛውም አማተር። አሜሪካ ውስጥ የሚኖሩ አበሾችን በአራት ከፍዬ ለማየት ሞክሬያለሁ። የመጀመሪያው ቡድን አስመላሽ ተብሎ ሲታወቅ፣ ሁለተኛው አስታዋሽ ይባላል። ዕቃ ገዝቶ ለጥቂት ቀን ተጠቅሞ ገንዘቡን የሚያስመልስ ሰው አስመላሽ ይባላል። አስመላሽ አንድ ሱፍ ገዝቶ ሰርግ ላይ ከዘነጠበት በኋላ ጠበበኝ ብሎ ለባለ ቡቲኩ ይመልሳል። እውነቴን ነው። ዲሲ ውስጥ አንድ ቡቲክ ገብታችሁ አንድ የተሰቀለ ኮት አግኝታችሁ ኪሱን ብትፈትሹት በአማርኛ የተጻፈ የሰርግ መጥሪያ ካርድ ታገኛላችሁ። አስታዋሽ የሚባለው በአካል አሜሪካ ውስጥ እየኖረ በመንፈስ በጥንቲቱ ኢትዮጵያ ውስጥ የሚኖር ነው። አስታዋሽ ምግቡን ከኢትዮጵያ ሳህኑን ከአሜሪካ ይወስዳል። በዚህ ምድብ ውስጥ ያለውን ሰውዬ አፓርታማ ከፍታችሁ ብትገቡ የድርቆሽ ከረጢት ያደናቅፋችሁና የሚጥሚጣ ፌስታል ላይ ባፌጥማችሁ ትወድቃላችሁ። አስታዋሾች በድሮ ትዝታቸው ይኖራሉ። አስታዋሾች በድሮ ትዝታቸው ይኖራሉ። ባለፈው አንድ ሽማግሌ ባለታክሲ ከሜሪላንድ ወደ ዲሲ ሲወስዱኝ የት ነው ሰፈርህ አሉኝ። ውሃ ልማት አልኳቸው። የአስመራ መንገድ እንዴት ነው? አስመራ አያደርስም እንጂ ደህና ነው። መጽሐፍ ቤት ፊት ለፊት ዊልቸር ላይ የሚቀመጠው ለማኝ ደህና ነው አሉኝ። በጣም ደህና ነው። አሁንማ ዊልቸር ሽጦ ባጃጅ ገዝቷል። አሜሪካ ውስጥ ጊዜ የለም። በስራ ቀን ሰው ቁርስ የሚበላው ጊዜ ስለሌለው ኩባያውን ይዞ ሲግተለተል የጠበል ተጓዥ ይመስላል።
ወደ አሜሪካ ልመጣ ኤምባሲ ደጅ ስጠና ሽሮ ሜዳ ግድም ያገኘሁት አንድ ዲያስፖራ አንተ ቀንቶህ አሜሪካ ና እንጂ እኔ አሜሪካን እንደ ገበር ገልብጬ አስጎበኛለሁ ብሎኝ ነበር። መጣሁና ደወልኩለት። አበረ አሜሪካ ነኝ አልኩት። መጣህ እንዴ? በጣም አሪፍ፣ ስትመለስ ለእህቴ ላፕቶፕ ይዘህላት ትሄዳለህ አለኝ። አልፈርድበትም።
ኢትዮጵያ